ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ እንደምን ሰነበትክ?
እንደምን ሰነበትሽ መዓዛ።
የዛሬው ውይይታችን ርዕስ ሕግን ማክበርን፣ ሕግን ማስከበርን ከዚሁ ጋርም ተጠያቂነትን፣ ሕጋዊነትን ማስፈንን ይመለከታል። በአጠቃላይም በሕግ አምላክ ማለትን፣ ወደ ሕጋዊነት መምጣትን ይመለከታል። በሀገራችን የተካሄዱ ለውጦች ጅማሮ ላይ ትኩረት ከሚሰጧቸው ጉዳዮች ወይም ትላልቅ ሀሳቦች መካከል የሕግ የበላይነትን ማስፈንን፣ ጠንካራና ከሕግ በላይ ያልሆኑ ተቋማት መገንባትን እና የእነዚህንም ቀጣይነት ማረጋገጥን ወዘተ የሚሉት ለምን በአጭር ይቀጫሉ? ዜጎችን በእኩልነት የሚመለከት ሳይጠየቁ መቅረትን የማይፈቅድ ስርዓት የማቋቋም ችግራችን ምንድን ነው? አብዱ ሳይቃጠል በቅጠል የሚያሰኙ ወዴት እየሄድን ነው ለሚለው አንዳንድ ማሳያዎችን እንኳን ብንመለከት ሀሳብን በነጻነት የመግለጽ መብትን በሚጻረር መልኩ ይህን ጻፋችሁ፣ ይህን በመድረክ አቀረባችሁ በሚሉ ጥያቄዎች ባለሙያዎች ይታሰራሉ። በተገቢው ወቅትም ፍርድ ቤት አይቀርቡም። መሰረታዊ አገልግሎቶች እንደ መብራትና ውሃ ማቋረጥ ማስፈራሪያ ሆነዋል። የግንቦት 20ን እንኳን በዓልን በሚመለከት የወጡ የተጣረሱ መግለጫዎችን ስንመለከት አይደለም የሚለው፣ አዎ፣ ይሄ ምን ያሳያል?
ግንቦት 20 በዓል ነው ዝግ ነው፣ ዝግ አይደለም።
የህግ አለመኖር ችግርን ወይንስ ህግን አለማወቅን? በሁሉም በኩል በአጠቃላይ ኧረ በህግ ስንል ምን ለማለት ነው? ማንንስ ነው ኧረ በህግ የምንለው? አብዱ?
በጣም መሰረታዊ ጥያቄ ነው። ምንድን ነው ህግ? ምንድን ነው በህግ? ምንድን ነው ኧረ በህግ የሚሉትን ነገሮች አፍታተን ለሀገር የሀገር ስርዓቱን የመሰረቱን እውነት እውነቱን ልክ ልኩን መናገር አለብን። መጀመሪያችን የጥበብ መጀመሪያው ይሄ ነው እና በህዝብና በመንግስት መካከል ያለው ግንኙነት፣ በህዝብ በራሱ ውስጥ ያለው ግንኙነት፣ በህዝብ ውስጥ ባሉ ቡድኖች ውስጥ ያለው ግንኙነት የመጀመሪያው እና ብዙም ሰው የሚያምንበት መመሪያ የአይን ብርሃን የእግር መንገድ የሚባለው እንደሚነገረው ህግ ነው። ፈሪሃ እግዚአብሔር ማለት እኮ ህግ መፍራት ማለት ነው። እና ኧረ በህግ በህግ አምላክ በየጊዜው በነበሩት ነገስታት በኃይለ ሥላሴ አምላክ፣ በቴዎድሮስ ሙት፣ በኃይለ ሥላሴ አምላክ ስንል ቆይተን ደርግ ሲተካ በደርግም ማለት ጀምረን እኮ ነበረ። እና የመንግስት ያለህ በአጠቃላይ በዚህ አማኝ በሆነ ሀገር በየማመልከቻው በየአቤቱታው በጸሎቱም ጭምር ከእግዚአብሔር በታች ከአላህ በታች በሚባልበት ሀገር ፈጣሪን አምላክን መፍራት ሕግ የማክበር የክብር ምልክት ሆኖ በሚታይበት ሀገር ለባለስልጣን በየትኛውም ደረጃ ለሚገኝ ባለስልጣን የሚቀርብ አቤቱታ ማመልከቻ ከበላይ እግዚአብሔርን ወይም አላህን ከታችም ሕጉን ፍራ ብለን ነው ምናስጠነቅቅ ምናስፈራራ። ሌላ ማስፈራሪያ የለንም። እና ይሄ ገና ልጅ ሆነን ሕፃናት ሆነን ለአባቴ እናገራለሁ ለእናቴ እናገራለሁ ማለት ማስፈራሪያ አለኝ ማለት ነው። እና ደግሞ ሚዳኘኝ አለ ማለት እና ደግሞ ለአባቴ እናገራለሁ ብሎ ላይ መንጠራራት፣ ሕግም አቤት እላለሁ ብሎ ላይ መንጠራራት፣ ፍርድ ቤት ወስዳለሁ ብሎ ላይ መንጠራራት የሚመጣው ሌሎች ከታች ያሉት ሌሎች ተቋሞች ሲከሽፉብን ነው እንጂ ፈልገን አይደለም።
ሚዳኘኝ አለ ማለት ነው።
እስቲ ተነስቼ አባቴ ጋር ልሂድና ልክሰስ ብለን አይደለም። ልክ ሆስፒታልም እንደምትሄጁ መመረመራለሁ ብለሽ ሰልጥነሽ አይደለም፣ ሲያምሽ ነው። እና ሌሎች institution ኖች በእኔና በአንቺ መካከል ያለው ግንኙነት ጥሩ አልሆን ሲል አይ እንግዳማ ሄዳለሁ ብለን ማስፈራሪያ ነው። እና የጸጋዬ ገብረ መድኅን እሳት ወይ አበባ ሰቆቃወ ጴጥሮስ ላይ የሚለውን ለዚህ ጉዳይ አመቻችቼ ለወጥ አድርጌ ልጠቀምበት ብል ብቻዬን ነኝ ፈራሁ፣ ሽሽግበት ጥግ አጣሁ፣ ምጸናበት ልብ አጣሁ ይላል። ያን ጊዜ የሚሸሸግበት ፍለጋ የሚጽናናበት ፍለጋ ይሄዳል። ለዚህ ነው ሕግ ጋር የምንሄደው። እና ጸጋዬ ገብረ መድኅን ፍርሃት ቢያረብብብኝም አንቺ ካለሽኝ አልሰጋም፣ ኩርምት ብዬ እችልበት እሸሸግበት ጥግ አላጣም ይላል። እና መሸሸጊያ ጥጋችን መጽናኛ ልባችን ሕግ ነው ብለን ነው በሕግ አምላክ የምንለው።
ዕውቁ ደራሲ አፈወርቅ ገብረ ኢየሱስ በ1905 ዓመተ ምህረት በጻፉት አንድ ትንሽ መጣጥፍ፣ ይህንን መጣጥፍ አዲስ አበባ፣ ያኔ አዲስ አበባ ዩኒቨርሲቲ አይደለም፣ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ የመጀመሪያ ዓመት ተማሪ ያለሁ አማርኛ ልማርበት ያነበብኩት ነው። እና በዛ ጽሁፋቸው በጻፉት አንድ ትንሽ መጣጥፍ ላይ የመዘገቡልንን አንድ ታሪክ እና ትረካው ውስጥ የሚገለጸውን ገጠመኝ፣ አደጋ፣ አቤቱታ፣ ፍርድ፣ የአፄ ቴዎድሮስ ዳኝነት እንመልከት፣ ስርዓትና ሕግን ለመመልከት። እና ጉዳዩ ታሪኩ የአንድ በጨለማ ከሰው በረት ገብቶ ሊሰርቅ ሲል የተነቃበት ሰውና የበረቱ ባለቤት የነሱ የሁለቱ ክስ፣ ክርክር፣ የክስ ሂደት፣ ዳኝነትና ፍርድ ነው። ባጭሩ ሰውየው ሊሰርቅ ሲል ባለቤት ይነቃና ጦሩን እየሰበቀ ለመግደል ያባርረዋል። አባራሪና ተባራሪ ሆነው ሲሮጡ በሩጫ ተባራሪ ያሸነፈ፣ እንዳመለጠውም ሲያውቅ፣ ልብ አድርጊ፣ ትረካው ውስጥ፣ በኋላ አቤቱታው ውስጥ፣ በኋላ ክሱ ውስጥ፣ በኋላ ፍርዱ ውስጥ ተደጋግሞ የሚነሱትን የስርዓት ጉዳዮች ልብ እያደረግሽ አድምጪ።
እሺ።
እና አባራሪ ተባራሪ ሆኖ ሲሮጡ በሩጫ ተባራሪው አሸንፎ ከዛ እንዳመለጠው ሲያውቅ አባራሪ በቴዎድሮስ ሙት ቁም፣ በሞቱ አትላወስ አለና ለመነው፣ ተማጠነው የቴዎድሮስን ስም ጠርቶ። ተባራሪም ይህን ቃል በሰማ ጊዜ እሺ ብሎ ቆመለት። አባራሪውም በያዘው ጦር ወጋው፣ ገድዬዋለሁም ብሎ ተመለሰ። የተወጋው ሰው ደም አስክሮት ነፍሱን አጥቶ በወደቀበት አመዳይ ጋግሮበት ውርጭ መጥቶት አድሮ በማግስቱ እጸድቅ ባይ አንድ ኃላፊ መንገደኛ አለመሞቱን አይቶ ከአንድ ደጀ ሰላም አስጠጋውና ሄደ። ለማንም አደራ ሳይለው። ተዛን ገባ የሚኖሩ መበለቶች ቁስሉን በዶሮ ላባ እያጠቡና ድኝ እየነሰነሱ አስታመው አዳኑት። ያው ሌባ ግን እንደዳነ ሄዶ ለቴዎድሮስ እንዲህ ብሎ ጮኸ። ጃንሆይ እግዚአብሔር ያሳዩ ክርስቶስ ያመልክቶ አለና ሚስቱንም ልጆቹንም ራብ እንዳጠቃቸው በወቅቱ በአካባቢያቸው የደረሰውን የችጋር ጥናት ገልጾ ረሃብ ክፉ መሆኑን ማጣት ክፉ እንደሆነ ይገልጽና ከመሞት ብዬ አድርጌ የማላውቀውን ልሰርቅ በጨለማ ከሰው በረት ገባሁ ብሎ ዝርዝሩን ይናገራል። ገና ከበረቱ እንደገባ ባለቤቱ ነቃና ጦሩን ነጥቆ እንደተከተለው አስተዛዝኖ ይናገራል። እኔም ስሮጥ እሱም እየፎከረ ሲከተለኝ ምንም በጠገበ ጉልበቱ ቢውዘገዘግ እንደተቻለኝ ተፈናጥሬ አመለጥኩት። እንዳመለጥኩት፣ ልብ አድርጊ፣ እንዳመለጥኩት ማምለጥ ሲቻለኝ እሺ ብዬ በስሙ ተዳኝቼ ቆምኩለት። እሱ ግን ሌላ ምንም አላለ። እንዲያው በአውራጣቱ ቆሞ ሲያበራርደው የነበረውን ጦር በሽንጤ ላይ ወደወደብኝ ብሎ በደም አባላ ተነክሮ ነፍሱን ስቶ ቆይቶ ለእግዜር ያሉ ተንከባክበው እንዳዳኑት ገልጾ እንዲህ ይላቸዋል። አሁን ግን ነገሩን እንዲሰሙት ብዬ ወጌን ከስሼ ይኸው አመጣሁት፣ እግዚአብሔር ያሳዩ ጃንሆይ አለ። እንግዲህ ጭብጡን እዩ።
አዎ።
ቁም አለኝ፣ ለስርዓት ነው ብዬ ቆምኩኝ። እሱ ግን በጉልበቱ ተጠቀመ። አጼ ቴዎድሮስ ይህን ሁሉ ዝም ብሎ ሲሰሙ ቆይተው በመጨረሻ በጨለማ ተሰው በረት ገብቶ ከብት የሚወስደው ጅብ ነው እንጂ ሰው አይባልም። ጅብ ቢወጋ ለምን ወጋኸው ብለህ መክሰስህ አበጀ ወጋህ አሉና ተቆጡት። ወዲያውም ወደዚያ ወደ ወጊው ዘወር አሉና ነገሩን የወጡለት አስመስለው አንተሳ ከሳሽህ የተናገረው ሁሉ የእውነት ነውን? ብለው እየሳቁ ጠየቁት። ተከሳሹ በዚህ አድራጎቱ የተወደደለት መስሎት እውን እርግጥ ነው ብሎ መለሰ። አጼ ቴዎድሮስ እውንን በሰሙ ጊዜ በዚያ ሁሉ ሰው መካከል ዳኞች፣ መሳፍንቶች፣ መኳንንቶች አሉ። በዛ ሰው መካከል ካሳ የመይሳ ልጅ ብለው ፎከሩና አያችሁ፣ በእኔ ስም አራዊት ጅቡ ሳይቀር ሲገዛና ሲዳኝ የሌት ሌባ ጅብና አውሬ ነው። ይኸው አውሬ በቴዎድሮስ አምላክ ቢባል ቀጥ ብሎ ቆመ ብለው ለመኳንንቱ ሁሉ አሰሙ። ከዚያ ቀጥለው ወጊውን ተበረትህ ምን ያህል ቁም አለህ ብለው ንብረቱን ሀብቱን መጠን ጠየቁት። አንድ 500 ያህል አለኝ አለ። ስንት ልጆች አሉህ አሉት። ልጆች የሉኝም፣ ሚስቴ መሃን ነች አለ። ይህን ካጣሩ በኋላ ይባርክ የአፄ ቴዎድሮስን ቃል ሰሚ፣ አንተ በቴዎድሮስ አምላክ ብትለው ታመለጠህ ወዲያ ተዳይንቶ እሱ ሌባው ቢቆምልህ አንተ ሳትዳኝ ወግተህ ጣልከው። እንዲያ ከሆነ እኔን የኔን ስም ነው እንጂ የወጋኸው እሱን አይደለም። ስለዚህ ከሳሽህ እኔ ነኝና መኳንንቱ ይፍረዱን፣ ፍርድ ቢሰጡህ ዳን፣ ፍርድ ቢነሱህ ተቀጣ ብለው ንጉሡ ከሰሱት። አሁን እሳቸው ዳኛ መሆናቸው ቀርቶ አቃቢ ሕግ ሆኑ። ፍርዱ የሚከተለው ነው። መኳንንቱም ሊቃውንቱም አንድ ሆነው እንዲህ ብለው ፈረዱበት። በሩጫ ተፈታትነው በጉልበት ተሞካክረው አባራሪው በተባራሪው ለመድረስ ሰንፎ ባይሆንለት በአምላኩ ብሎ ያመለጠውን ሰው ከሰሰ። ይሄም ተባራሪው ሌባው ተከሰሰኝ ለስርዓት እንጂ ለመውጋት አላሰበኝም ብሎ ተዳኝቶ ቆመለት። እሱ ከሳሹ ግን ስርዓቱን ትቶ ወደ ጉልበቱ ተመልሶ ወጋና ጣለው። ይህንን ታደረገ ቀኝና ግራ ተካሶ ቆሞ ተዳኛ ፊት ተሙግት መሃል አንዱን አንዱ እንደ መግደል ያለ ነውና ብለው በስቅላት እንዲቀጣ ይወስናሉ። ቴዎድሮስ ግን ብቅል ይመስል እሱን ከመስቀል ይልቁንስ በሱ ንብረት ያ የተወጋው ይግባበት፣ ወጊው ተእስር ቤት ገብቶ በጅቦ ይታሰርና ዕድሜ ይፍታው፣ ምሽቱ ግን በእሷ አበሳ አትወረስምና ጣማ ገንዘቧን ከወራሽ ጋር ተካፍላ ትሂድ ብለው ፈረዱ። ልብ አድርጊ። ስርዓት በአፄ ቴዎድሮስ ጊዜም በዛ ፊውዳል በሚባል ጊዜም ስርዓት አለ። አቤት የምትዩ የምትማጠኙ ህግ አለ። እዚህ ትረካ ውስጥ የስርዓት ነገር የመዳኘት ነገር አራት ጊዜ አጽንኦት ተሰጥቶት ሲደጋገም ሲወቀጥ እንሰማለን። አንደኛ ተራኪው ራሳቸው፣ ከሳሹ ራሱ የክሱን ጭብጥ ሲናገር፣ ቴዎድሮስ ዳኝነቱን ትተው አቃቢ ሕግ ሲሆኑና ክሳቸውን ሲመሰርቱ፣ ዳኞቹ ፍርድ ሲሰጡ የተናገሩት ሁሉ በዚህ የእይታ ግቢ ውስጥ ነው። በስርዓት ጠየቀው። በቴዎድሮስ ሞት የማይበሉ በሕግ አለው። እሺ ብሎ ለስርዓት ነው የሚፈልገኝ ለጉልበት አይደለም ብሎ ቆመለት። ከዛ በኋላ ያለው ነገር ተበላሸ። እንዴ መጀመሪያ እኮ ያ ሌባ ነው ተብሎ ሌባው እየተባለ እኮ ነው የሚተረተው። እንደዛ እንዳሁኑ ጊዜ ከፍርድ በፊት ሌባ አይባልም ምንም አልተባለም። አሁን ጥፋቱ ተገልብጦ የማን ሆነ? ለስርዓት የጠየቀውና ራሱን ዳኛ አድርጎ ከሳሽም ዳኛ አድርጎ የተነሳው ሰው ነው። እና ሰውየው ሌባው ታመለጠ ወዲያ ለምን ቆመ? ለስርዓት ነው ብሎ አልዳኝምማ አልልም ብሎ ነው የቆመ። ምን ማለት ነው ይሄ? አንተ ተከሳሽ እኔ ከሳሽ ሆነን ፈረድሃለሁ ብሎ አስቆመው። ቆሞም ራሱ ከሳሽ፣ ራሱ ምስክር፣ ራሱ ዳኛ ሆኖ ገደትኩ ብሎ ሄደ። በዛሬ ብትመጪ ከስንት ዓመት በኋላ በወንጀል ሕጉ አንቀጽ 84 ይህንን አይነት ነገር ቁም ብሎ አታሎ አስቆሞ ማድረግ እንደ ኳስ ጨዋታ አታለለ፣ አሁን አታልሏል፣ ካታለለ በኋላ በዚህ አሳይቶ የሚባል ነገር አይደለም። ይሄ ክህደት ይባላል። በእንግሊዝኛ perfidy ይባላል። ክህደት ነው። ይሄንን አደርግልሃለሁ ብሎ ካሳመነው በኋላ በተለይም ደግሞ በ international humanitarian law ጦር ሜዳ ላይ ነጭ ባንዲራ አውለብልበሽ እጅ ለመስጠት ጠይቀሽ ብታጭበረብሪ ይሄ አታሎ እንዲህ ያደረገው የሚባል አይደለም፣ ክህደት ነው። የሌላውን እምነት ካገኘሽ በኋላ ማድረግ ሞላጫነት፣ ክህደት ተብሎ ነው እንትን የሚባለው። እና በቴዎድሮስ ሙት በሞቱ አትላወስ ብሎ አስቁሞ የምፈልግህ ለስርዓት ነው፣ ለዳኝነት ነው፣ ለፍርድ ላቀርብህ ነው ብሎ ለምኖ ተማጽኖ በዚህም አማካኝነት የባላገራውን እምነት ካገኘ በኋላ መውጋት ወይም መግደል የመግደል ሙከራ ማድረግ የሚያስጠይቀው በዋናው ምናልባትም ዋና በሚባለው ጎልቶ በሚታየው የመውጋቱ ወይም የመግደል ሙከራ ወንጀሉ ብቻ ሳይሆን ቅድም እንዳልኩሽ በተለይ በሰብአዊነት ሕግ ውስጥ፣ በቀይ መስቀል ሕግ ውስጥ ክህደት፣ ሞላጫነት የሚባል፣ በተራው የወንጀል ሕግ ደግሞ የጥፋቱንና ጣቱ ማካበጃ የሚሆን የተወገዘ የተረገመ ክፉ ተግባር ነው። እና በሕግ አምላክ ስንል ሕጉን ደግሞ ያንተ ያለህ ብለን ስንማጠን በርካታ የሚነሱ ጥያቄዎች አሉ። ያንተ ያለህ እያልን ሕጉን ስንማጠን ጥያቄዎች ብቻ ሳይሆን ተቃውሞዎች ይጨምራሉ። ምንድን ነው ይሄ ደግሞ በሕግ አምላክ የምትሉት የሚሉን አሉ። የመጀመሪያውና ምናልባትም ተቃውሞ ውስጥ ከሚመደበው ጥያቄ ሕግ በሌለበት ሀገር የምን ሕግ አምላክ ትሉናላችሁ የሚል ነው።
ህግ በሌለበት ሲሉ እንግዲህ ህጉ አለ ግን
ህጉ በማይከበርበት ሀገር ማለት ነው።
አገር ማለታቸው
እና የምን ያንተ አለህ የሚባል ህግ አለና ነው ሲባል እንሰማለን። እና ምን ማለት ነው? ህግ እንዳልሽው አንቺ ህግ በሌለበት ሀገር ነው በህግ አምላክ የምትሉት የሚለው ጥያቄ ተቃውሞ መሰረት ጨርሶ ህግ የለም፣ ህግ የሚባል ነገር ጨርሶ የለም የሚል ሳይሆን ህግ አይከበርም፣ በተለይ መንግስት ራሱ ህግ አያከብርም፣ ለህግ አይገዛም ማለት እንደሆነ የሚያጠራጥር አይደለም።
ግልጽ ነው።
አንደኛው ወገን እንደዛ ነው። ትርጉሙ ይሄ ከሆነ እንዲያውም ከዚህ የበለጠ ኧረ በህግ የህግ ያለህ እና ህጉንም ያንተ ያለህ የሚባልበት ምክንያት የለም። ለምን? መንግስት ራሱን ህግህን አክብር፣ ባወጣሁ ህግ ተመራ፣ ባወጣሁ ህግ ተስተዳደር የመሰለን አይነት ህግ ማስከበር ነገር የለም። እና ምክንያቱም የዚህ ትርጉም መንግስት ራሱ ለህግ እንዲገዛ ከህግ በታች እንዲሆን የሚጠይቅ ትግል ስለሆነ ዛሬ በህግ አምላክ ማለት ህጉን ያንተ ያለህ ማለት ይህም ብቻ ሳይሆን ለዲሞክራሲ መታገል ራሱ ከዲሞክራሲ ጎን ቆሞ የመታገል ጉዳይ ራሱ ባለው የአገር ህግ ውስጥ የተደነገጉት መሰረታዊ የነጻነትና የዲሞክራሲያዊ መብት ድንጋጌዎች ህይወት እንዲያገኙ የአገር መተዳደሪያ የህዝብ መኗኗሪያ እንዲሆኑ የመታገል ጉዳይ ነውና በእንደዚህ አይነት ሁኔታ ነው እንደውም የበለጠ በህግ አምላክ ብለን ህጉን የምንማጠነው። ህግህን አክብር፣ ህግን ለማስከበር ከፈለክ ራስህ ህግህን አክብር፣ ባወጣው ህግ ተዳደር የምንለው እና ህግ እንዲያስከብር ህግ እንዲያከብር ህግ የማክበር ግዴታ ያለበትን መንግስት ደግሞ ያሉትን ህጎች እያሻሻለ በህዝብ ተሳትፎ እየፈተሸ ህጎቹን እንዲያለማና ሰውም ህጉን የሚከተል ህግ መከተል እንዲያዋጣ የሚያከስረው ሳይሆን ማድረግ እንዲያደርግ ማድረግ ነው።
እንግዲህ ይሄ በልመናና በተማጽኖ የሚገኝ ነገር ሳይሆን በስርዓትና በተቋም
በስርዓት ነው። እሱንም ዝም ብሎ በልመና አይደለም። በየጊዜው ከሚገኙት መንግስታት፣ ነገስታት በጎ ፈቃድ ውጪ የሆነ የመከባበር ነገርም መኖር አለበት። እሱን እንመጣበታለን። እና ከሁሉም በላይ ደግሞ ከህግ በላይ የሆነን ከህግ በላይ ልሁን የሚልን ገዢን መታገል በህግ በተለይም በህገ መንግስቱ በተረጋገጡ መብቶችና ነጻነቶች አማካይነት በነዛ ድንጋጌዎች በተጎናጸፍሽው መብትና ነጻነት አማካይነት እምቢ ማለትም ጭምር ነው በህግና በሰላማዊ ማዕቀፍ ውስጥ። እና ይልቁንም በተደጋጋሚ ስንገልጸው እንደኖር ነው በዚህ መድረክ የሀገራችን ሰላም የሀገራችን የፖለቲካ ሰላም ዋነኛ ጠንቅ የሆነው በመንግስትና በፖለቲካ ኃይሎች መካከል ያለው ትግል ከህጋዊውና ከሰላማዊ መድረክ ውጭ መውጣቱ ነው። እና መንግስት ህግ የማክበር የማስከበር የሀገሪቷንም ህጎች ከየተቋሞቻቸው በየጊዜው እየመረመረ የመዘርጋትና የማደራጀት ግዴታ አለበት። ተቃዋሚዎችም የፖለቲካ ኃይሎችም መንግስት ህግ የማክበር የማስከበር ግዴታውን እንዲወጣ መታገል አለባቸው። የሚታገሉት ግዴታውን እንዲወጣ ብቻ አይደለም። መንግስት የመንግስት የስልጣን አካላት ኃላፊነታቸውን ሳይወጡ ቢቀሩ በጊዜ ጉድ ከመምጣቱ በፊት የሚታረምበት የሚጋለጥበትና የሚጠየቁበት ስርዓትና ንቁ የሚዲያና የህዝብ አይን እንዲኖር በደሎችና ጥፋቶች እየተጋለጡ እንዲታረሙ የማድረግ በአጠቃላይ ዲሞክራሲያዊ አኗኗር ጥርጊያ ማበጀት ግዴታ አለባቸው። ይህንን እምቢ ብለው በህገ ወጥ መንገድ መታገል ህግን የማስከበር መሳሪያ አይደለም። መንግስት የገዛ ራሱን ህግ ማክበር አለበት። የገዛ ራሱን ህግ እንዲያከብር ደግሞ የማስገደድ መሳሪያው ህግ መጣስ ሳይሆን ህግ እያከበሩ ህግህን አክብር ማለት ነው። ይህንን ግን የሚያደርጉበት የትግል ስልት ህጋዊውና ሰላማዊ ግቢ ውስጥ መታጠር አለበት። እዛ ውስጥ ይሄ ሁሉን ይመለከታል። መንግስትንም፣ ተቃዋሚዎችንም፣ በተቃዋሚዎች በራሳቸው መካከል ያለውን ግብግብም ሁሉንም ይመለከታል። በመንግስት በኩል ህገወጥነትን ለመግታት የሚወሰደው እርምጃ ሁሉ የገዛ ራሱን የህግ አክባሪነትም ሆነ የህግ አስከባሪ ኃይሎችን፣ መኮንኖችን፣ ሰራተኞችን፣ የተቋማቶችን የፍትህ የውሃ ልክ ንቃት ግንዛቤ የማያስገምት መሆን አለበት። ህግ ሲያስከብሩ ህግ እየጣሱ አይደለም። ህግ እንዲያከብር በህግ አምላክ በሚባልበት ሀገር እነሱም በህግ አምላክ መባል አላቸው። እና የፖለቲካ ኃይሎች አሁን ባለንበት ሁኔታ ከገቡበት በጉልበትና በሸፍጥ መንገድ ጭምር መታገል መጋደል ሁሉ ትግል አለመሆኑን መረዳት አለባቸው። ለህግ መከበር እንቅፋት ሆኖ በጉልበት፣ በአመፅ፣ በነውጥ መዋደቅን ትግል እያሉ ህግ ይከበር፣ መንግስት ህግ ያስከብር ቢያንስ ቢያንስ አይጣጣሙ፣ አብሮ አይሄዱም፣ አንድ ላይ አይሄዱም። አንድ ላይ አይሄዱም ስልሽ ዝም ብዬ አይደለም። የአሜሪካን የ2023፣ አሁን 2024 አይደለንም፣ 2023 የሰብአዊ መብት የየሀገራት ሪፖርት ብትወስጂ በየሀገሩ ስር የሚዘረዝሩት የሰብአዊ መብት ጥሰት እንታገላለን የሚሉ የትግል መሳሪያ አድርገው የሚፈጽሙትን በደልና የመብት ጥሰት ነው።
እንግዲህ እንታገልለታለን ለሚሉት ህዝብ በሚሉት ህዝብ ላይ የሚፈጽሙት፣
አዎ መታገያ አይደለም። ህግ መጣስ መታገያ አይደለም ነው። በሰፊው እንመጣበታለን። ለምንድን ነው መታገያ ያልሆነው? በሰላማዊ መንገድ እምቢ ሲል በህጋዊ መንገድ የሚባል ነገር አለ። Good cause የሚባል ነገር ሊኖር ይችላል። ጥሩ ዓላማ ህዝብን ነፃ ለማውጣት ነው የሚባል ነገር አለ። Good war የሚባል ነገር ግን የለም። ጥሩ መብት መጣስ የሚባል ነገር ግን የለም። ይሄ የድሮዎቹንም እየገመገመ ነው። አሜሪካኖች የነጻነት ትግላቸውን ከእንግሊዝ ነፃ የወጡበትን good cause ይሉታል። Cause ኡን ማለት ነፃ መውጣትን ከእንግሊዝ ከጆርጅ ስድስተኛ ነፃ መውጣት ትክክለኛ ነበረ ይላሉ። ያንን ጦርነት ማድረግ ነበረብን ወይ? ሳያደርጉ የወጡ ካናዳ እኮ ጦርነት ሳታደርግ ነው ነፃ የወጣች። ባርነትን ለመገላገል ያደረጉት ጦርነት በደቡብና በሰሜን መካከል ያለውን ጥሩ ዓላማ ነው፣ የተቀደሰ ተግባር ነው ይሉታል። ግን ያን ሁሉ እልቂት መፈጸም ነበረብን ወይ ይጠይቃሉ። ኢህአዴግ ደርግን በቅልብ 17 ዓመት ታግሎ አሁን እንደዚህ አይነት ማድረግ ጥያቄ የተነሳበት ጉዳይ ነው። ማለት ጦርነቱ እንዋጋዋለን የተባለውን መንግስት ብቻ ሳይሆን ያደቀቀው አገሪቱን በመላ ነው።
ልክ ነው።
እና ልማትን ስታወድሚ ቆይተሽ፣ ጥይት ስትዘሪ፣ ቦምብ ስትቀብሪ ቆይተሽ አሁን ደግሞ ገና አሁን ደግሞ በአዲስ መንገድ ልማት ጀምረናል ብሎ ማለት ምን ትርጉም አለው የሚሉት ጥያቄዎች ያኔ የተነሳ ብቻ ሳይሆን አሁን ደግሞ በተለይ ባለው የዓለም ሁኔታ በኋላ እንመለከተዋለን የሚጠየቅ ነው።
ትክክል ቢመስሉ የሚጠየቅ ጉዳይ ነው።
እና ትግሎች ሁሉ በህጋዊና በሰላማዊ ማዕቀፍ ውስጥ ይታጠሩ እያልን ነው። ለህግ ማክበር ማስከበር እንቅፋት እየሆኑ ህግ ይከበር አብረው አይሄዱም ብለናል። የመንግስት የህግ ማስከበርና የህዝብ ደህንነትን የመጠበቅ አቅም እንዲጠናከር መታገል፣ ከሁሉም በላይ ደግሞ ከየትኛውም ፓርቲ ወገናዊነትና ተቀጽላነት ነፃ የሆነ የተቋማት ግንባታ ላይ መረባረብ ከመንግስት ጋር የሚሰራ ስራ ነው። ጫካ ውስጥ ዲሞክራሲ አይደገስም። እዛ ገብተሽ ዲሞክራሲ ደግሰሽ የህግ በላይነት በታንክ ጭነሽ እዚህ ሀገር ሲመጣ ወዲያውኑ የመጀመሪያው ነገር ምንድን ነው? ሰራዊቱን በትኖ ሲታገል የነበረውን ሰራዊት ማድረግ ነው። ያን ጊዜ ያገር ይበላሻል። ያን ጊዜ ያንን ያደረገውና አሁን አሸንፌያለሁ ያለው መንግስት የማሸነፉ ጉዳይ ደግሞ የእድል ጉዳይ ነው፣ የትኛው እንደሚያሸንፍ። ምክንያቱም ጫካ የሚገባው ብዙ ነው። የያሸነፍ ጉዳይ የእድል ጉዳይ ነው። ያሸነፈው ጉዳይ ትክክለኛነቱን በማሸነፉ ነው የሚለካው። ህዝብ መረጠኝ ብሎ አይደለም። ህዝብ ዳኘኝ ብሎ አይደለም። ይመጣና የኔ ነው ይላል። እኔ ብቻ ልክ ይጀመራል። ከዛ የጫካውን ጠባይ ቀይሮ ሰላማዊና ሰላማዊ ውድድር የሚጠይቀውን ባህሪ አይወስድም። ያንን እንትን አያደርግም። እንደ ጫካው ይመስለዋል። በቃ
አልለማበትም፣ በዛ መንገድ
የለብንም። አዎ እንደዛ የኢህአዴግ ጥፋት እኮ ይሄ ነው። በቃ ከዛ በኋላ በሉ አሁን ድግሱ የጋራችን ነው እንደዚህ እናድርገው ማለት ቀርቶ በሱ ላይ ተቃዋሚ መምጣቱን እንደ ክፉ ነገር፣ እንደ ምቀኝነት፣ ልክ እንደሱ ተቃዋሚዎቹም የገዛ ራሳቸው ፍላጎት እንዳላቸው መቀበልና ያንን ደግሞ ስርዓት ዘርግቶ ህዝብ የሚፈርድበትን አድርጎ በጋራ ቆሞ ከማድረግ ፋንታ በቃ በዛ የቀጠለ እና በህግ አምላክ ስንል ህጉን ያንተ ያለህ ብለን ስንማጠን ምን ህግ አለ፣ ህግ አለ ወይ የሚለው ጥያቄ ትርጉም ያለው ይዘት የሚያገኘው ህጉን መንግስት አያከብርም በሚለው ሰበዙ ሳይሆን ህጎች የተሟሉ ናቸው ወይ፣ የተሟሉ ህጎች አሉን ወይ በሚለው ጉዳይ ላይ እንደዛ ማለት እንችላለን።
መነጋገር ያንን ለዛ መታገል እንዲስተካከል ማድረግ ይቻላል።
አዎ በጣም ጥሩ፣ በጣም ጥሩ። አዎ እንደዛ ነው። እና በዚህ ረገድ ይህን ጥያቄ በሚመለከት ረገድ ያልተደነባ regulated ያልሆነ ህግ ያልወጣለት ማለትም እንደው ኢትዮጵያ ውስጥ በእልም ያለ ጫካ እልም ያለ ዱር የሚባል እንደው ጭልጥ ያለ ነገር የማይታወቅ ነገር አለ።
ህግን በሚመለከት
ህግም ያልደነገው አይመስለኝም። ባይሆን ብዙ ነገር የሚለፋበት ምን ያለበት መሟላት ያለበት ነገር ይኖራል እና ህጎቻችን የማያቋርጥ፣ የማያባራ፣ የማይጠረቃ ሪፎርም ያስፈልጋቸዋል። ሪፎርም ማለት በራሱ በዘርፉ በሙያው በህግና በፍትህ ዓለም ውስጥ የሚታወቅ የተቋቋመ ትርጉም አለው። ነባር ያረጁ ያፈጁ ህጎችን ማስወገድ፣ መሻር፣ በእነሱ በምትክ አዲስ ማዋቀር፣ የተቀሩትን ቀላል አድርጎና አዘምኖ መደንገግ፣ ይሄ simplification፣ codification፣ consolidation የሚባል አይነት ስራ እጅግ በጣም መሰራት አለበት እና ህግ አውጪው አካል ያወጣቸው ህጎች፣ በየደረጃው የወጡ ህጎች ዳኝነት አካሉ ፊት ቀርበው ሲተረጎሙ፣ ተግባር ላይ ሲውሉ፣ አፈጻጸማቸው ሲፈተሽ ምን አይነት መልክና ይዘት እንዳገኙ ማየትና ማወቅም ዝም ብሎ ተጨማሪ የእውቀት ጌጥ ብቻ አይደለም። አንድ እንደዚህ አይነት ለምሳሌ በዚህ በእኛ በፕሬሱ area ላይ እንውሰድ። የፕሬስ ህግ አለ። ስንት ዓመት ሞላው? አሁን 33 ዓመት ነው። 32 ዓመት ያህል የፕሬስ ህግ ከወጣ ሳንሱር በማንኛውም መልኩ ቀረት ከተባለ እና በዚህ ጊዜ የወጡትን ጋዜጠኞቻችን፣ የራሳችን ሚዲያዎቻችን፣ የሚዲያ ተቋሞች፣ ፍርድ ቤቶች የሰጧቸውን ያ ህግ አተረጓጎም ያ ህግ ሲላወስ ምን እንደሚመስል ፍርድ ቤቶች ፍርዶች ተጠራቅመው ቁጭ ብለው ይሄ ማለት እኮ ይሄ ነው ይሄ ነው ብለው ነግረው ያውቃሉ?
ሳንሱር ከቀረ
የፍርድ በቃ እንዴት አድርጎ እንዳመረተው እንዴት አድርጎ እንደ ይሄማ ውሸት ነው ይሄማ ትክክል አይደለም እንዳለው ይሄንን እንኳን አላደረግንም።
እንግዲህ ያ ማሽነሪ እንዴት አድርጎ እንደሰራ
ፍርድ ቤቶች ራሳቸው እንደዚህ አይነት ነገር አላደረጉም። አሁን ለምሳሌ የሰበር ውሳኔዎች በሌሎች ፍርድ ቤቶችም ላይ ተፈጻሚነት ያላቸው አስገዳጅነት ያላቸው case law የሚባል ማለት እንደዚህ ነው የተፈረደ ተብሎ ይል ነው። የሰበር ውሳኔዎቹን የሚያጠቃልለው 28 29 ያህል ቁጥሩን አላውቀውም ጥራዝ እንኳን classify ሲያደርግ የፕሬስን ለብቻው አላደረገም። የፕሬስን ለብቻው አድርጎ ጉዳይ ያለው አድርጊ፣ የፕሬስ ነጻነት እኮ ሲከበር የሁሉም መብቶች ፊት አውራሪ ብሎ የሚጠራው ነው። ዝንጀሮዋ የመጀመሪያ የመቀመጫዬን እንዳለችው፣ መጀመሪያ የመቀመጫዬን ያለችው መቀመጫዋ ነፍሷ ያለበት ስለሆነ አይደለም። ስቀመጥ መጀመሪያ እሱን አውጡልኝና ሾሁን ተቀምጬ ሌላውን የሚያገዛችኋለሁ ነው።
ሌላውን እኔ
በመብቶች መካከል ማበላለጥ አይደለም፣ ግን ፊት አውራሪ ያደረገችው ይህን ፊት አውራሪ መብት ፍርድ ቤቶች ጉዳያቸውን ሲያጠቃልሉ ሰብአዊ መብትና ለሚዲያ እንቆረቆራለን ያሉ ማህበራት ለዚህ እንታገላለን ሲሉ ይህንን እንኳን አብረው አንድ ላይ አላደረጉትም። ምን ብለው ፈትፍተው ነፍስ ሰጡት የሚለውን ጥያቄ። ስለዚህ ህግ በዚህ አይነት መንገድ መተርጎም አለበት፣ እንትን ማለት አለበት።
ልክ ነው። አዎ ልክ
እና እንደውም ከፍርድ ቤት ከሄድኩኝ ብዙ ጊዜ ሆነኝ እና አላውቀውም እንጂ አንድ ጊዜ የችሎቶች አመዳደብ ፕሬስንና የፕሬስ ችሎት የሚባለው ከማን ጋር እንደነበረ አማረ ጋር አብሬ ሲሄድ ከእጽ ጋራ ነበር።
አደገኛ እጽ ዝውውር።
አደገኛ። አዎ። እና ልብ አድርጊ በምን አይነት ሙሽት እንዳለን እንዴት አድርጎ እንደሚቃኝን ነገር
እንደውም ደግሞ ምናልባት የፕሬሱን ሕግ በደንብ አድርጎ አፍታቶ ከዚህ ከክስና ከክርክሩ ከፍርድ ሂደቱ ጋር አብሮ ለማየትም እንዲቻል አንዳንዴ በቀጥታስ ከንግግር ነጻነት ጋር የሚያያዙ ክሶች ነበሩ ወይ? ምናልባት አንዳንዴ በአብዛኛው ወይ በሌላ ጉዳይ ከሽብር ጋራ ምዝገባ፣ አዎ
ምዝገባ ብቻ ያውም ዞሮ ዞሮ ሳንሱር በማንኛቸውም መልኩ ቀርቷል የሚለውን መንግስት እንዴት አድርጎ እንደ የመንግስት ባለስልጣናት መንግስትም ጭምር እንዴት አድርገው እንደሚሰሩበት የሚያሳይ ነገር ነውና ይህን ሁሉ ህመምሽን ማሳየት ነበረብን።
ብንተዋወቅም ማለት እኮ ነው። የሚዲያ council እንግዲህ አንዱ ስራው ይሄ መሆን አለበት። አብዱ እሺ እንወርውርላት።
Okay። እና ህጎችን የማያባራ፣ የማያቋርጥ፣ የማይጠረቃ በየጊዜው እያደገ እየበለጸገ መሄድ የማሻሻል ስራ ያስፈልጋቸዋል ማለት ደግሞ ከተቋም ግንባታ ጋር የተቆራኘ ነው። ያለ ተቋም ግንባታ ጨርሶ የማይታሰብ ነው እና መብቶቻችንና ነጻነቶቻችን በህግ መደንገጋቸው፣ እነዚህ መብቶችና ነጻነቶች ህገ መንግስታዊ ህጋዊ መተማመኛ የተሰጣቸው መሆኑ ከፍተኛ ቁም ነገር ነው። የፕሬስ ነጻነት ተረጋግጧል፣ የፕሬስ ነጻነት ህገ መንግስታዊ ዋስትና አግኝቷል መባሉ ጥሩ ነው። እንደዛ አይነት ህግ መኖሩ እነዚህን መብቶችና ነጻነቶች አንደኛ እና በአንድ በኩል ከመንግስት በጎ ፈቃድ ከሱ ቁርጠኝነት ውጭ የሚኖሩ ማድረግ አለብን። ጥሩ መንግስት ሲመጣ የሚኖሩ አይ ደግሞ የዚህ የፕሬስ ነጻነት አሁን ስለሱ አይደለም፣ አሁን ስለ ልማታዊ ምናምን ነው የሚልሽ ሲመጣ ደግሞ የሚጠወልጉ
እንደውም ደግሞ በለውጦች መጀመሪያ አካባቢ የሚለመልሙና እንዳልከው አገር ደግሞ መንግስት ደግሞ ሲጠና
ሲጠና እንደዛ የሚዘነጉ እንዳይሆኑ ከዛ ውጪ ስልጣን ላይ ካለው መንግስት ፈቃደኝነት ሆነ ከጉልበተኛ ጥቃት ውጪ የሚኖሩ ማድረግ አለብሽ።
የሚዘነጉ መሆን የለባቸው።
ጉልበተኛ መንግስት ብቻ እኮ አይደለም እነዚህን አለመናገርሽን ምናምንሽን የሚሉት
እንግዲህ ለዚህ ማህበራት አንድ አስተዋጽኦ ያበረክታሉ።
ማህበራት ብቻ ሳይሆን ሰብአዊ መብት ድርጅቶች ምንድን ነው ይሄ ማህበራት ሁሉም የዚህ civil society ው በጠቅላላ ነው።
ማህበረሰቡም ጭምር ከዚህ በፊትም አንስተነዋል አብዱ።
አዎ
አንድ ጋዜጣ ሲዘጋ፣ አንድ ሬዲዮ ጣቢያ ሲዘጋ ወይ ሲቆም ምን ሆነ ብሎ መጠየቅን በሚመለከት ከዚህ በፊት አንስተነዋል አብዱ።
ብለናል። አዎ። እና ዲሞክራሲን ማቋቋም ማለት ከየትኛውም ፓርቲኛውም አካል ፓርቲ ሊሆን ይችላል፣ ቡድን ሊሆን ይችላል፣ ግለሰብ ሊሆን ይችላል፣ ተቋም ሊሆን ይችላል። ነፃ የሆነ የተቋማት ግንባታ ያስፈልጋል ማለት ጭምር ነውና ሲቪል ሰርቪሱ፣ ፍርድ ቤቶች፣ መከላከያው፣ ምርጫ ቦርድ ከየትኛውም ፓርቲ ወገን ነፃ ሆነው መደራጀት አለባቸው ማለት ጭምር ነው። ልብ እናድርግ፣ ልብ አድርጊ። እዚህ ሁሉ ውስጥ የገባ ነው ረህ በህግ ብለን ነው፣ በህግ አምላክ ብለን ነው፣ ህጉን ያንተ አለህ ብለን ነው። እንዲህ ያለ ያንተ ያለህ የሚባል ህግ አለን ወይ? ማሟላት አለበት። በዚህ ረገድ ያለው ጎዶሎ መሞላት አለበት ብለናል። ይህስ ህግ ይታወቃል ወይ? የታወቀ ነው ወይ? የሚታወቅ እንደሆነ የታወቀ ነው ወይ? የሁሉም ተሳታፊዎች የአይን ብርሃን የእግር መንገድ እሱ ነው ወይ?
ይህንን ያንተ ያለህ የምንለው እንዲህ አይነት ህግ ነው ወይ ነው ዝም ብሎ ሁሉም አይ እኔ በእኔ አረዳድ መሰረት ህጉ እንዲህ ነው የሚባል ነው ወይ?
ህግን አለማወቅ ከተጠያቂነት አያድንም ሲባል ለእኛ ለሟቾቹ ነው ወይንስ መንግስትንም ይመለከታል?
ለሁሉም ነው፣ ለሁሉም ነው። ይኸውልሽ ህግን አለማወቅ በህጉ እኔ እኮ አላውቅም ነበር ይህን ጥፋት የሰራሁት ሳላውቅ ቀርቼ ነው ብዬ እንዳልከራከር ነው። ግን ማወቅ ያለብኝ እኔ ብቻ አይደለሁም፣ እኔ ብቻ አይደለሁም ተሳታፊው። ከዚህ በፊት ደጋግመን ብለነዋል። እግር ኳስን football ን አሜሪካ ውስጥ soccer ነው መሰለኝ የሚሉት ነው።
እግር ኳስ በእኛ
እግር ኳስን ተወዳጅ ውብ ጨዋታ ያደረገው እኔ እግር ኳስ ስለማቅ ስለምወድ አይደለም፣ ጥናቱን ስላየሁት ነው። እንግሊዞች ናቸው ያጠኑት። ቆንጆ ያደረገው ጨዋታው ራሱ simple ስለሆነ፣ ህጎቹም simple እና clear ስለሆኑ፣ ጠንቋይ መቀለብ የማያስፈልጋቸው ስለሆኑ፣ ትልቁ ውስብስብ የሚባለው የእግር ኳስ ህግ ኦፍሳይት ነው አሉ።
አዎ።
እሱም ኦፍሳይት ሲወጣ ዳኛው ብቻ አይደለም፣ አራጋቢዎቹ ብቻ አይደሉም፣ ተጫዋቾቹ ብቻ አይደሉም፣ ህዝቡ በሙሉ ኦፍሳይት ይላል። እስቲ መጽሐፍ ይገለጽ ብለው አይደለም የሚያውቁት። ውስብስብ የሚባለው እሱ ነው። Attack ና defense ኡ ግልጽ ነው። ማን ገብሮ እንደበላ በሬዲዮ ተነግሮሽ አይደለም የምታውቂው። ማንን እንዳሰለፈ፣ ማንን ጥፋት ሰርቶ መልሶ እንዳሰለፈ ይሄ ክለቡ እዛ ታየዋለሽ። ይህንን ቆሻሻ ለምንድን ነው ያሰነፈው ታያለሽ። ይሄ ሚኒስትሩ ጥፋት ያጥፋ ምን ያጥፋ አታውቂውም። ስለዚህ ኳስ ጨዋታን beautiful ያደረገው simple፣ ግልጽ፣ ማንም የሚገባው ተርጉሙልኝ የማይል ደግሞም ዲሞክራቲክ የድሃ ጨዋታ በቡትት ኳስ የምትጫወችበት እንደ ጎልፍ እንደ ክሪኬት እንደ ምናምን ይሄ
Gadget የማይበዛ
ምናምን የማይባል ስለሆነ ነው። ስለዚህ እኔ እንደማውቀው አንቺም ታውቂያለሽ፣ አንቺ እንደምታውቂው ሁላችንም እናውቃለን። እና ይሄ ምናምን መሸዋወድ የለም። ስለዚህ ህጉን አሁን ያለውን እንደዛ አድርገነዋል ወይ? እና ይሄ አለሁላችሁ ይለናል የምንለው ህግ፣ አለሁላችሁ እንዲለን እንፈልጋለን የምንለው ህግ ከበላዩ ሌላ የጌታ የሌለበት ህግ ነው ወይ? እሱማ እንደዚህ አድርገዋለሁ የማይባል ነው ወይ? ይኸው ህግ የህጉ አለሁላችሁ ባይነት ቢፈዝና ቢጓደል ለህጉ ጥበቃ የሚያደርግለት እውናዊ መተማመኛ፣ ዲሞክራሲ፣ ገለልተኛ ተቋም፣ ግንዛቤው፣ ንቃቱ፣ እውቀቱ በዚሁ ሰላማዊና ህጋዊ ግቢ ውስጥ የተቃኘ የህዝብ ጥበቃ አለው ወይ? ሆ ይላል እኮ ፊሽካ ያላግባብ ሲነፋ። ሮናልዶ ማነው ያ ሟቹ በእጁ ያስገባው?
ማራዶና።
ማራዶና በእጁ ሲያስገባ አጫዋቹ አላይም። እንዳሁኑ ደግሞ ይሄ ምናምን የሚባለው ነገር የለም።
ቴክኖሎጂውም አዎ።
ዓለም በሙሉ ግን በቴሌቪዥን አይቶታል። የኳስ ጨዋታ ውበት እኛ አይተናልና እንዴት አባ ካደረገም አይደለም፣ ዳኛው ነው ህጉ ማለት ገባ ማለት የሚወስነው። ያንን አክብሮ መቀበል ማለት ነው ውበቱ። እና እንደዚህ አይነት እውቀት አለን ወይ? እና ይህንን ህዝቡ
እውቀት ብቻ ሳይሆን አብዱ የዳኛውንም ውሳኔ መቀበልም እኮ።
አዎ እውቀቱ ሆ ማለትም እንጂ መቃወምም በሰላማዊና ህጋዊ ግቢ ውስጥ መቃወም እና ለህጉ ጥበቃ የሚያደርግለት መተማመኛ አለው ወይ?
አዎ። አብዱ አንዳንድ ዝርዝር ጉዳዮችን ማንሳት ያስፈልጋል እና የህግ ስርዓታችን ተቋማት ሁኔታ ምን ደረጃ ላይ ደርሷል? ቀደም ብለን መግቢያው ላይ የተነሱ ጉዳዮች አሉ። እንደምንመኘው ኧረ በህግ ብለን ይዳኘኝ ብለን የምንሄድበት ቦታ ተቋሙ ተደራጅቶ ተቀምጧል ወይ?
አዎ ሁላችንም እንደዛ ተደራጅተናል ወይ? እርስ በርስ እንተዋወቃለን ወይ? ህጉን እናውቀዋለን ወይ? ህጉ ያውቀናል ወይ?
ያውቀናል ወይ?
እንደዛ አይነት አለውን ወይ ነው።
አብዱ ይሄ እዚህ ዝርዝር ውስጥ ከገባን ሰዓት ስለማይበቃን ሳምንት እንመለስበት ይሄኛውን ርዕስ። ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።